አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የአህመድ ቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኖ ዛሬ ወይንም ደግሞ አንድ ቪዲዮ አለኝ፣ ወሳኝ የሆነ ቪዲዮ። እሱ ቪዲዮ አሁን መሬት ላይ ያለውን በተለይ በአማራ ክልል ፋኖዎች እያደረጉ ያሉትን እየሄዱበት ያለውን አካሄድ፣ ፋኖዎች መከላከያ ሰራዊትንና ፋኖዎችን በአማራ ክልል ውስጥ ያለ ማህበረሰብ እንዴት ነው የሚያየው?
ቻችን መስመር ላይ የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ዋና የጦር አዛዥ ፋኖ ሰለሞን አጣና መስመር ላይ ይገኛል። በጣም ነው የማመሰግነው ሰለሞን። ከዚህ ቀደም በተደጋጋሚ ቃለ ምልልሶችን አድርገናል። ሰሞኑን ብዙ ስራዎች እንደበዙባችሁ መረጃዎች ያሳያሉና እንደው እስኪ ጠቅለላ አድርገህ ባለፉት 3-4 ቀናት እንደውም እስከ ትናንት ወይም ምናልባትም እስከ ዛሬ ጠዋት ድረስ በእናንተ አካባቢ ባላችሁበት ቦታ ላይ ያለውን እንቅስቃሴ ግለጽልን።
እሺ፣ አመሰግናለሁ። አርበኛ ሰለሞን አጠና እባላለሁ። የአማራ ፋኖ በጎንደር እዝ ዋና አስተዳደርና የአጼዎቹ ክፍለ ጦር ዋና አዛዥ። እንደሚታወቀው እንግዲህ ይሄ ጸረ አማራ ወይም ጸረ ኢትዮጵያ የሆነ ስርዓት ጋር ትግል ላይ ነው ያለነው። ከ16 ጀምሮ እስከ ዛሬ 19 ከበለሳ ጀምሮ እስከ ወገራ ድረስ ገደብዬ ወርቅ ደሞና 44 የሚባል አምባ ጊዮርጊስ አካባቢ ወደ 30 ኪሎ ሜትር የሚሸፍን ቦታ ጦርነት ነበር። በለሳም አካባቢ እንደዚሁ በተመሳሳይ በሁሉም ቦታዎች ግን ጠላት በከፍተኛ ሁኔታ የተደመሰሰበት፣ ይዟቸው የመጡ መሳሪያዎች የመከኑበት ዙ 23 ወርቅ ደግሞ አካባቢ በምትባል ከተማ ላይ በ17 ተቃጥሎበታል። በከፍተኛ ድል ጠላት ተደምስሷል። ከ40 ያላነሰ ምርኮኛ ተማርኳል። ሌላው የሮጠው ሩጧል። ያሉ በምድር ተሽከርካሪ የሚላቸው ተተኳሾች ሁሉ ያልሞከረው ነገር የለም። ዙ ሲቃጠልበት መድፍ ተኩሷል። በደንብ ተቀጥቅጦ የተመታበት፣ አስከሬን ማንሳት ወይም ደግሞ ቁስለኛ ማንሳት በማይችልበት ሁኔታ ላይ ነው ቁመናው ያለ። በዚህ ልክ ጠላት ያፈረበትና የተመታበት ነው። እንደሚታወቀው ትግላችን ከጀመርነ 10 ወር ሆኖናል። በ10 ወር ግን ማዕከላዊ ጎንደርን፣ ሰሜን ጎንደርን ከደባርቅ ድረስ ያለው ቀጠና የገጠሩን በሙሉ ነፃ አውጥተን እኛ እያስተዳደርነ እየዳኘን ያለንበት ሁኔታ ነው ያለው። አሁን የቀረን ወረዳዎችን፣ ዞኖችን እና ትልልቅ የሚባሉ ከተሞችን ላይ ኦፕሬሽን እየሰራን እሱን እየደመሰስን ስርዓቱን ማሽመድመድና መጣል ነው። እሱን ደግሞ እያደረግን አሁን ጀምረናል የከተማውን ውጊያ። በዚህ ልክ እየታገልን ያለንበት ሁኔታ ነው ያለው። የጠላት ወገን በጣም ብዙ የተመታበት፣ የኛ ወገን ደግሞ በትንሽ ኪሳራ፣ በትንሽ የሰው ኪሳራ፣ ሞት ሳይሆን በትንሽ ቁስል፣ ትንንሽ ቁስሎች፣ ምንም ለመሄድ የማያግዱ ቁስሎች ነው በዙ 23 እየተረጩ በፍንጣሪ ያገኛቸው እንጂ ጠላት በቃ አልቀናው ብሎ እንደው የተገፋ ያሸንፋል እንደሚባለው ያን ያህል መሳሪያ ይዞ ግን እየተሸነፈ ያለበት ሁኔታ ነው ያለና በዚህ ልክ ነው እየታገልን ያለ ነው። ምናልባትም እየተደረገ ያለው ምንድነው? ከእኛ ከታጠቀው ኃይል ጋር መቋቋም ሲያቅተው እረኞችን፣ ከብቶችን፣ የተጠመደ በሬ እና ሽማግሌዎችን እየገደለ እንደዚሁም ነፃ የሆነ ቦታ ካገኘ በአጋጣሚ ሴቶችን የገበሬ ሚስት እየደፈረ የመጨረሻ ተስፋ ሲቆርጥ ትግራይ ላይ ያደረገውን ነገር እኛ ላይም እየደገመ ያለበት ሁኔታ ነው ያለና በዚህ ልክ የወረደ የኢትዮጵያን የማይመጥን ሰራዊት ሆኖ ነው እያየ ነው ያለ ነውና በዚህ ልክ ነው ጥቃት እየደረሰበት ያለው። ፋሲሌ፣
እስኪ የእናንተን የውጊያ ቀጠና ግለጽልን። ማለት አሁን የተካሄዱት ውጊያዎች ምን ያህል ስፋታቸው እንዴት ነው? አሁን እኛ በሩቅ ለምንሰማ ሰዎች አጠቃላይ የውጊያ እንቅስቃሴያችሁ በየትኛው አካባቢ እና በምን ያህል ኪሎ ሜትሮች ርቀት ውስጥ የሚካሄድ ነው? ቅድም ብለሃል፣ ሰሜን ጎንደርና ማዕከላዊ ጎንደርን የገጠሩን አካባቢ ነፃ እያወጣን ወደ ወረዳዎች እየሄድን ነው ብለሃል እና እስኪ እንደው በሩቅ ሆኖ ለሚሰማ ሰው መግለጽ ከቻል።
Okay፣ አመሰግናለሁ። እኔ ውጊያ በመራሁባቸው ቀጠናዎች እንግዲህ በ17 እና በ18 እንግዲህ እኔ የአጼዎቹ ክፍለ ጦር አዛዥ፣ የጭና ክፍለ ጦር አዛዥ መለሰ ተሾመ የንቃሽ በጋራ ነው ይህን ኦፕሬሽን የሰራ ነው። ከ44 ይባላል አባ ጊዮርጊስ ከተማ ጀምሮ ወጣ ብሎ 44 የሚባል ኪሎ ሜትር የቻይና ካምፕ የነበረበት ነው። 44 ማለት 44 ኪሎ ሜትር ነው ከጎንደር ተነስቶ ከዛ ጀምሮ ለ34 ኪሎ ሜትር ሸፍን እስከ ገደብዬ ድረስ ነበር የውጊያ ቀጠናችን ስፋቱ። ያን ኦፕሬሽን ነው የመራ ነው እኛ በጋራ እኔና አርበኛ መለሰ ተሾመን የመራ ነው። ይህን ቀጠና በሙሉ በሙሉ ደምስሰን አባረን ከአስፋልት ከከተማ አስወጥተን የሮጠ ግማሹ አምባ ጊዮርጊስ የገባበት ዙ 23ቱን በአርቢጂ መትተን አቃጥለን ሌላውንም ኃይል ደምስሰን ከተማው አሁን ነፃ የወጣበት፣ ከዛ በኋላ ውጊያዎቹ የተለያዩ ቦታ አሁንም እየቀጠሉ ያሉበት፣ ህዝባዊ የሆነበት፣ እኛ ስንገባ ህዝባዊ ሆኖ ገበሬው ሁሉ በሬውን እየፈታ በሮቹን እንዳቆመ መሳሪያውን እያነሳ፣ ምክንያቱም ሲመጣ ሰራዊቱ የግል መሳሪያውን ሁሉ እየወሰደበት፣ ልጆቹን እየገደለበት፣ በሬውን እያረደበት ስለሆነ አሁን ደስ የሚለው ትግሉ በ10 ወር ውስጥ ህዝባዊ ሆኗል። እኛ አካባቢ በጣም ህዝባዊ ሆኗል። መሳሪያ ያለው መሳሪያውን፣ ሌላም material ያለው material ይዞ እየወጣ ነው። እንዲያውም ያደረጉት የሚገርመው ነገር ከግለሰብ ቤት ሲገቡ ካሴ፣ ዶማ፣ አካፋ ሁሉ እየሰረቁ በዚህ ነው እያበሩ እየተዋጉን ያለ ገበሬው እያሉ የገበሬውን የእርሻ ስራ የሚገለገለበትን material ሁሉ እያጋፈፉ የወሰዱበት ሁኔታ አለ። በአንዳንድ ቦታ ላይ ኪሎ ሜትሩ ይሄን ይመስላል። በለሳ ወደ ከአርባያ ጀምሮ እስከ ወገራ መስመር ድረስ ሙሉ በሙሉ ጠላት ተደምስሶ ኮሎኔል የለ ሻለቃ የተደመሰሰበት ሁኔታ ነው ያለው። በዚህ ልክ ኃላፊዎች ሁሉ የተመቱበት ሁኔታ ነው ያለው። አንዳንዶቹ አማራ ናቸው። በእኛ አካባቢ የተደመሰሱ ሻለቃዎችና አመራሮች ግማሾቹ ሁለቱ ወደ ጎጃም አካባቢ፣ አንዱ ወደ ደብረ ታቦር አካባቢ፣ አንዱ ደግሞ እዚህ እኛ ጎንደር ዙሪያ አካባቢ ነው። እስከዚህ ድረስ ነው አዋጊዎች ሁሉ የተደመሰሱበት ሁኔታ ነው ያለውና የውጊያ ቀጠናው ይሄን እስከ ዳባት ድረስ ውጊያ ነበረ። ዳባት ድረስም እንደዚሁ ሌላ ኃይል ገብቶ ውጊያ የከፈተበት ሁኔታ አለ። ሁሉም ቦታ ላይ እንደዚህ አይነት ትግል ነው ያለው።
ሰሜን ጎንደር በጣም ውጊያዎች እንዳሉ ነው። እንግዲህ አሁን የጠቀስካቸው ቦታዎች ከጎንደር ከተማ በቅርብ ርቀት የሚገኙ ናቸውና ውጊያው ወደ ጎንደር ከተማ እየተጠጋ እንደሆነ የሚያሳይ ነው ብዬ መናገር እችላለሁኝ። እናንተ የተማረኩ ወታደሮች ስታገኟቸው ስሜታቸው ምን ይመስላል? የውጊያ ፍላጎታቸው እንዴት ነው? ስለ መከላከያውስ ምን ይላል?
በጣም በሚገርም ሁኔታ አንዱ ስርዓቱን እየጣለው ያለና አቅም ማጣቱን የሚያሳየው የውጊያ ፍላጎት ሳይኖረው እንዲያውም ምን እየተደረገ ነው? ድሮ እኔ በልጅነቴ ደርግ እያጋፈፈ ከእናታቸው ጉኛ እያወጣ ወደ ወታደር ቤት ወስዳቸው የነበረ ስርዓት አሁን እየተደገመ እንደሆነ አይቻለሁ። ተገደን ነው የመጣ ነው፣ ከዚህ አካባቢ ነው የመጣ ነው እያሉ እያለቀሱ ነው እጃቸውን የሚሰጡ። እኛ ስንንከባከባቸው የሚነገራቸው ነገር ሌላ ነው። ፋኖ ሰው ልክ እንደሚበላ ተደርጎ ነው የሚነገራቸው። ከእኛ ጋር መጥተው ግን በጣም ደስተኞች ናቸው። ትሪት ይደረጋሉ። የራሱን የቻለ ቡድን አለ። ምርኮኛ አያያዝ ስረ እንትን አለን፣ ኮሚቴ አለን። ኮሚቴው ነው ትሪት የሚያደርጋቸው። ልብሳቸው ይቀየራል። የተለያዩ ማቴሪያሎችን እያደረግን ወደ ቤታቸው ነው የምንለካቸው። መታወቂያ ድረስ አዘጋጅተን ደስተኞች ናቸው። በስርዓቱን በጣም ነው የሚቃወሙ፣ ግን በግዴታ ነው። ከጀርባም እየተመታነ ነው የምንገባው። ግቡ እየተባልን አይተናል። ከጀርባቸው ሲመቱ በከባድ መሳሪያ እኛ ከፊት ስንመታቸው ወደኋላ ሲሸሹ ከኋላቸው በእነሱ ደግሞ በዙ 23 እና በዲሽቃ ሲመቱ አይተናል። ስለዚህ እንዲህ አይነት እንትኖች ነው ያሉ። የመዋጋት ፍላጎት የላቸውም። አንዳንዶቹ እንዲያውም አሁን እኛ ጋራ የደቡብ አካባቢ ተወላጆች ሌሎችም ከእናንተ ጋር መታገል እንፈልጋለን የሚሉ ከእኛ ጋር አንሄድም ብለው የተቀመጡ ምርኮኞች ሁሉ አሉ። ደስተኞች ናቸው። ለስርዓቱን በጣም ነው የሚጠሉት። ተገደው እንደገቡ ነው ያሉት። በዚሁ አጋጣሚ ማስተላለፍ የምፈልገው አካባቢ እየተደረገ ያለው ጎንደር ከተማ ላይ የብልጽግና አመራሮች፣ መከላከያ ሰራዊት ለአንድ አመራር የቀበሌ አመራር 1000 ብር ኮሚሽን አስባለሁ አንድ ሰው አምጣ እየተባለ እያስገደዱ ኮሚሽን እየታሰበላቸው ከ12 ዓመት እስከ 16 17 ዓመት ለአቅመ መዋጋት ያልደረሱ ህጻናትን ለጦር ሜዳ እያስገደዱ እየወሰዱ እያባበሉ በግድም እያስገደዱ ሚሊሻ ኃላፊ፣ የጸጥታ ኃላፊ፣ የፖሊስ ኃላፊ ምናምን የሚባሉት እነዚህ በየጣቢያውና በየክፍለ ከተማው ያሉ ይህን እያደረጉ እንደሆን መረጃ ደርሶናል። አንዳንዶቹን ረፉ ብለን በስልክ አስጠንቅቀናል። አሁንም ቢሆን እርምጃ ለመውሰድ ዝግጁ ነን እኛ። ይህን እያደረጉ ነው። ሌላው ከተማ ላይ እገታ፣ ህዝብን እያሳገተ ብር እየተቀበለ መንግስት ስኳድ አጋች ኃይል አዘጋጅቶ እገታ እያሳገተ መሆኑን ህዝብ እንዲያውቅ እንፈልጋለን። በቀደምም ለሆነ ሚዲያ ሰጥቻለሁ። ይሄ አሁንም በዚህ ልክ ነው የምናደርገው። አዲስ የ70 ዓመት ሽማግሌ አግተው 6 ሚሊዮን ብር አሜሪካ ልጃቸው ያለች ሴትዮ 6 ሚሊዮን ብር ተቀብለው መንግስት እንዳገታቸው መረጃ እየሰጡን ነው። በዚህ ልክ መንግስት ወርዶ የሚያሳፍር ስራ እየሰራ እንደሆን ህዝቡ ደግሞ ይሄ መንግስት ለማንም እንደማይጠቅም የአማራ ህዝብ ብቻ ሳይሆን እየጎዳ ያለው አገር ወዳዱን የኢትዮጵያ ህዝብ ሁሉ እየጎዳ እንደሆነ እና ሌላውም ብሔር ብሔረሰብ ተራ ጠባቂ እንደሆነ ተረድቶ ከዚህ ትግል ጎን እንዲቆም ነው ጥሪ ማስተላለፍ።
ግን ሻለቃ ሰለሞን ገረው እኮ በፋኖ ታጣቂዎች ነው የሚታገቱት ሰዎቹ፣ ታግተውም ገንዘብ ይጠየቅባቸዋል እየተባለ ነው በመንግስት መገናኛ ብዙሃንም በሌሎች መንገዶችም ሲገለጽ የምንሰማውና ፋኖ ምናልባት በሱ ስም በፋኖ ስም የሚያግቱ ሰዎች ካሉ እሱን ተቆጣጥሮ እርምጃ ይወስዳል ወይ?
እሱን እያደረግን ነው። በሚገርም ሁኔታ ፋሲሌ ይሄ ከእውነት የራቀ መሆኑን የምታውቀው እኛ በገጠር አካባቢ ነው ያለነው፣ ጫካ ነው ያለነው፣ ዱር ነው የምናድረው፣ ዱር ነው የምንውለው። እኛ ባለንበት አካባቢ የሚገርም ነገር ዛሬ ከብቱ ውጭ ነው የሚያድረው። ዛሬ ንብረቱ የገበሬው ንብረት ውጭ ነው የሚያድረው። ገበሬው ደስተኛ። ቅጣት አቋቁመናል። ከብት የሚሰርቅን ሰው የቀኝ ጆሮውን እንቆርጣለን። አግቶ ያገኘነውን ሰው እጅ ቀኝ እጅ እንቆርጣለን። ህግ አውጥተናል እኛ ምክንያቱም አሁን ማሰሪያ እስር ቤት ስለሌለን በስር የምንቀጣበት ቦታ ስላልሆነ እንደዚህ እያደረግን ህግን እያስከበርን ያለበት ሁኔታና ስላለ ገጠር አካባቢ ምንም አይነት ኮሽታ ስርቆት የለም። ከተማ አካባቢ ግን መንግስት ነው በከተማ ተቀምጦ ያለው። እሱ ያደራጃቸው ዱርዬዎች ፋኖ ነን የሚሉ የብልጽግና ፋኖዎች ሊኖሩ ይችላሉ። ይህን የሚያግቱ የፋኖን ስም እንዲያስጠፉ ያደራጃቸው ሰዎች እንዳሉ እናንተም ታውቁታላችሁ። እነማን ትናንትና በሚዲያ ሲዘመርላቸው ሲሞገሱ ኑረው የመንግስት አክቲቪስት ሲጽፍላቸው ጀግና ገዳይ ማራኪ ሲባሉ የነበሩ ዛሬ ከብልጽግና ጎን ሆነው እያገቱ አብረው እያሳገቱ እየቀሙ ያሉ ከተማ ቁጭ ብለው ታጥቀው የሚዞሩ እንዳሉ ለእናንተም ህዝብም እንዲያውቅ እንፈልጋለን። በፋኖ ግን እንኳን ሰው አግቶ ብር ሊቀበል እንጀራ እንኳን እንካ ሳይሉት ከገበሬ ቤት ስጡኝ ብሎ አይበላም። ገበሬው ራሱ እያዘነ እያለቀሰ ነው። ገበሬው ነው እየቀለበን ያለ። ደስተኛ ነው ገበሬው። ሌባን አጠፋችሁልን እናንተ ኑሩልን እያለ እየጸለየ እያለቀሰ ነው። እኛ በየቤተ ክርስቲያኑ እየሰበክነ ገበሬውን እያናገርነ ሌባ ካላጋልጡ እያለ አባጋ ሊገፋን እየቀጣነ ቅጣቱን ለቤተ ክርስቲያን ነው እየሰጠን ያለ ነው። ወደ ኪሳችን አላደረግንም። እንኳን ሰው ልናግት ህግ ጥሶ አባጋም የሰው መሬት የሚያርስ ህግ የከብት መቆሚያ የሚያርሰውን እየቀጣነ ብሩን ለቤተ ክርስቲያን እያስገባነ ቤተክርስቲያን እየተጎዳች ያለች እየተቃጠለች መስጊድም ካገኘን ለመስጊድ በየአካባቢው ለሃይማኖት ተቋም እየሰጠነ ነው ህዝቡን እየዳኘን ያለ ነው እንጂ ፋኖ በታምር ሰው አያግትም። ሰው ለማገት አይደለም ያወጣ። ፋኖ ደሃ ሆኖ አይደለም ወደዚህ ጦርነት የገባው። ማንኛውም ፋኖ ንብረት አለው፣ ሀብት አለው፣ ተመችቶት ነው የሚኖር። ሁሉ ነገራችን ትተን የወጣ ነው ለህዝብ ነፃነት ስንል ነው እንጂ ህዝብን ለማሸማቀቅ ህዝብን ለመዝረፍ እንዳልወጣነ ህዝቡ ምስክር ነው። እያገተው ያለው ማን እንደሆነ በደንብ አድርጎ ህዝቡ ያውቃል። ህዝቡ ምስክር ነው። እያሳገተ ያለ ግን መንግስት እንደሆነ አሁንም በተለያየ ዓለም ያለ ሰው ይህን ሁሉ የሚከታተል ሰው መረጃ እንዲኖረውና ነቅቶ እንዲጠብቅ እንፈልጋለን። የሚታገቱ እየተመረጡ መንግስት ጥቆማ እየሰጠ አንድ ነገር ልንገርህ፣ አንዱ ምን እንዳለ ልጇ ታግቶባት ሴትዮዋ ስትሄድ አንዱ የጸጥታ አካል ጎንደር የጸጥታ ኃላፊ ነው የሚል 600,000 ብር አካውንትሽ ላይ ያለሽ ለምን ከፍለሽ አታስለቅቂው ምን ያላት። ይሄ ራሱ ያሳገተውና አካውንቷን ፈትሾ ብር እንዳላት ሁሉ እንዴት አንድ የጸጥታ አካል ሊያውቅ ይችላል? ይሄ በመንግስት ቅንጅት እየተሰራ ያለ ስራ ስለሆነ መንግስት ነው ራሱ እያሳገተ ያለና በዚህ ልክ እውቅና እንዲኖርና ህዝቡም ራሱ ጠላቱን አውቆ ያደረ ቢሆንም በይበልጥ ግን በደንብ እንዲረዳ እንፈልጋለን።
እንደው በመጨረሻ አርበኛ ሰለሞን፣ እንግዲህ ያው መንግስት አዳዲስ ወጣቶችን እየሰበሰበ ከየአካባቢው በግዳጅም በተወሰነ ደረጃ በግዳጅም በተለያዩ መንገዶችም ኃይሉን እያጠናከረ ውጊያውን ለመቀጠል እንዳሰበ ነው የሚታሰበውና እንግዲህ ባለፉት አሁን 10ኛ ወራችሁን ይዛቸዋል። በ10 ወራት ውስጥ የነበረው መከላከያም እነሱም ተስፋ እንዳደረጉት በ2 ሳምንት ውስጥ አማራ ክልልን ነፃ ማውጣት አልቻሉም፣ ወይም ፋኖን መደምሰስ አልቻሉም። ፋኖም ደግሞ በየጊዜው በውጊያዎች ብዙ ድሎችን እያገኘ እንደሆነ ነው የሚናገረውና ውጊያውን ለማራዘም ወይም ለመቀጠል ከመጨረሻው ድረስ ወጣቱን በኃይልም በማንኛውም መንገድ እየሰበሰቡ እያሰለጠኑ ለመዋጋት ያሰቡ ይመስላል። ይሄ ነገር እንዴት ነው የሚቋጨው? ምንድንስ ነው መደረግ ያለበት ትላለህ? የተራዘመ ጦርነት ውስጥ የምንገባ ይመስላልና።
አዎ እንግዲህ ከስህተት ከሌላው ስህተት መማር ያስፈልጋል። አንድ ሰው ከሌላው ስህተት ነው ደርግ በማጋፈፍና ሰራዊት ብዛትና በትጥቅ ቢሆን ደርግ እያጋፈፈ ወስዶ ያስገባው ሰራዊት ከስልጣኑ አላቆየውም። ከዛ መረዳት ያስፈልጋልና መንግስት በግድ እያዋጋ ያለው ሰራዊት ከስልጣን ያቆየኛል ብሎ አስቦ ከሆነ ይሄ ነው አንዱ አለማወቁ፣ አንዱ አለማወቁ ይሄ ነው። በነገራችን ላይ እኛ መግለጫ ሰጥተናል። እስከ ለ15 ቀን የሚቆይ የምህረት አዋጅ ለታችኛው አመራር፣ ለፖሊስ፣ ለህዝባዊ ፖሊስ፣ ሚኒሻ፣ ለሰላም አስከባሪ፣ ለፌዴራል ፖሊስ፣ ለሀገር መከላከያ ሰራዊት እንዲሁም ለአድማ ብተና እና የቀበሌና የክፍለ ከተማ የወረዳ አመራር ምህረት ሰጥተናል። የምህረት አዋጅ አውጀናል። ምህረት እየገባ ነው። እኛ ጋር አሁን እኔ አንተን በማወራበት ሰዓት ሚኒሻና ፖሊሶች መጥተው እጅ እየሰጡ ነው ከኛ ጋር አብረው ለመታገል። አንዳንዶቹ ትጥቃቸውን አስረክበው መታገል አቅም ስለሌለ ተገድጄ ነው እንጂ ይኸው መሳሪያውን ታገሉበት ብለው ወደ ቤታቸው ፍላጎት ይሄዳሉ። አንዳንዶቹ እኛም አማራ ነን አብረን የምንታገል እያሉ የምህረት አዋጁን እየተቀላቀሉ ወደኛ እየገቡ ነው። መንግስት ከዚህ በኋላ ትክክለኛ ቁመና ኑሮት እኛን የሚዋጋበት እና ስልጣን የሚያራዝበት ሁኔታ ይፈጠራል ብዬ አላስብም። ምክንያቱም የክልሉ ጸጥታ ሙሉ በሙሉ ማለት ይቻላል ፈርሶ ወደኛ ተቀላቅሎ አልቋል ማለት እንችላለን። ትንንሽ ሆዳሞች ካልሆኑ በስተቀር መሀል ሰፋሪ የሆኑት እየደወሉ ካለንበት ድረስ ጫካ እየመጡ እጃቸውን እየሰጡ ከኛ ጋር እየተቀላቀሉ ያሉበት ሁኔታ ነው ያለው።
ግን እኮ እዚሁ ላይ ሰለሞን ይቅርታና አቋረጥኩህ። ከትናንት ወዲያ እንደዚሁ ጀነራል አበባው ታደሰ ሲናገር በአማራ ክልል ውስጥ ከፍተኛ የሆነ የጸጥታ መሻሻል እንዳለ፣ ፋኖ ተበታትኖ ሙሉ በሙሉ ነፃ ሊወጣ እንደተቃረበ አድርጎ ነው ያቀረበውና ጀነራል አበባው እንግዲህ በጦርነት ውስጥ ብዙ ያለፈ ሰው ነው ወይም ያለፉ ሰው ናቸው። ነገር ግን ሰሞኑን የሰጡት መግለጫ በአጠቃላይ ፋኖ ተደምስሶ ክልሉም already ከፋኖ ነፃ እየወጣ እንደሆነ ነው የተናገሩት። ምን አስተያየት አለ አብረህ እዚሁ ላይ?
አዎ፣ በሚገርም ሁኔታ ያው ፖለቲካ ስለሆነ የፖለቲካ ብልጫ ለመውሰድ የሚወራ ወሬ ይኖራል። የሚወራው ወሬ ግን መሬት ላይ ያለው ሀቅ ህዝቡ ያውቀዋል። በተለይ ሀገር ውስጥ ያለው ህዝብ የት ቦታ ማን እንዳለ እኛ ከዚህ በፊት ከወጣን ጀምሮ ለተወሰነ ጊዜ ቀን ቀን ተደብቀን ለሊት ለሊት ሁሉ እንንቀሳቀስ ነበር። አንዳንዴ ጫና ስለነበረ የክልሉ ጸጥታም ሁሉም ተቀናጅቶ እኛም ህዝቡ ገና መሀል ሰፋሪ ስለነበረ፣ አሁን ግን ከየትም ቦታ ተነስተን በከተማ መሀል በቀን ነው የምንሄደው። ፋሲል እየሮጠ ነው። ዛሬ ራሱ ጎንደር ከተማ የተደረገውን ልንገርህ። ደረስዬ አካባቢ አንድ የኛ አደረጃጀት አለ። አንድ ሻለቃ ከደረስዬ ቆላ ድባ ወደ ጎንደር መግቢያ ከኤርፖርት ድረስ አሁን እያባረሩት ነው። የሚገርም ሰራዊቱን ወደ ከተማ እያሯሯጡት ነው። የቱን አካባቢ ነፃ እንደሚያወጣ።
ያወጣና የት ቦታ ነፃ መሬት እንደያዘ እኔ አይገባኝም። አንዳንድ ጊዜ ልክ በሚመጥን በስም ልክ ሆነህ ስትገኝ ጥሩ ነው። አንድ የሀገር ጄኔራል ተብለህ የተሰጠህ ማዕረግ፣ እኛ ወታደርን እናከብራለን፣ ዋጋ የከፈለን ሰው እናከብራለን። ለሀገር መከላከያ ሰራዊት እኛ ክብር አለን። አብረን ተዋግተን አብረን ሙተናል። ትናንትና በጁንታ ጦርነት እርስ በርስ ቢሆንም እኛ ጠባችን ከስርዓቱ ጋር ነው፣ ከወታደሩ ጋር አይደለም። ወታደሩ ግን የስርዓቱ ጠባቂ የሆነ እየመጣ ስለሆነ ነው ሰራዊቱን እየገደል ነው እየተገዳደልንም ያለ ነው። ለወታደሩ ክብር አለን፣ ለስርዓቱ ግን ክብር የለንም። ጠባችን ከስርዓቱ ጋር ነው። መከላከያ ሰራዊቱ ግን የስርዓቱ ጠባቂ ስለሆነ የስርዓቱ ጠባቂ ሆኖ ሲመጣ ያው መልስ ትሰጣለህና ይሄን ያህል ውሸት መዋሸት ግን በጣም ያሳፍራል። አሁን ህዝቡ ሙሉ ገበሬው ወጥቶ ፋኖ ሆኗል። አሁን እኛ እንዲያውም የተቸገርነው control ማድረግ ነው፣ በቃ መምራት ነው። በጣም የጦር ብዛት ስላለ እሱን ማሰማራት እሱን ማዋጋት ነው። በእሱ ነው ተወጥረን ያለ ነው። በጣም ጦር በዝቶ ህዝቡ ወጥቶ ስለሆነ እንጂ እሱ እንደሚያወራው አይደለም። እውነቱ መሬት ላይ ያለው ግን በተቃራኒው ስለሆነ ይሄ ከእውነት የራቀ ነው። ጄኔራሉ ያቀረቡት በጣም ያሳፍራል። አንድ ጄኔራል የማይጠበቅ ነው። በቃ እውነቱን ተናግሮ ምን ችግር አለው? ተቸግረናል፣ የጸጥታ ችግር ገጥሞናል፣ በሚፈታው መንገድ ይፈታ ብሎ ነው ማቅረብ ያለበት አንድ ትልቅ ተቋምን የሚመራ ሰው። በእርግጥ ተቋሙ የግለሰቦች ተቋም ነው፣ የአብይ አህመድና የብርሃኑ ጁላ ተቋም ነው ብለን ነው የምናስበው። የሀገር መከላከያ ሰራዊት ነው፣ የህዝብ ተቋም ነው ብለን አናስብም። ከብት የሚገል፣ ህፃናት የሚገል፣ ሴት የሚደፍር፣ የተለመደን በሬ የሚገል፣ የሰውን በሬ ነድቶ የሚያርድ፣ ይሄ ለህዝብ የሚያስብ የህዝብ ጠባቂ ነው ብለን አናስብም። ህዝቡን እየጠበቅን ያለን እኛ ነን። በዚህ ልክ የወረዱ ስለሆነ ብዙ ነገር ቢያወሩ አይገርመንም። የመጡበትን መንገድ ብዙ ነገሩ የተበላሸ ስለሆነ አደረጃጀቱ የተገነባበት መንገድ ሰራዊቱ በብሔርና በተለያየ የሴራ የፖለቲካ ስለሆነ የብሔር ፖለቲካ ውስጥ ውስጡ የነፈረ ስለሆነ ሰራዊቱም እየተግባባ አይደለም፣ ራስ በራሱም እየተመታታ ነው፣ እየፈረሰ ስለሆነ ይሄ ትክክል ያልሆነ ነገር እንደሆነ ነው እኔ የምገልጸው።